አቶ ትዝታው ግን ይሄ ቀን፣ ይሄ ሰዓት፣ ይሄ ዘመን ትዝ ይልሃል? በትዝታ ልውሰድህ። እስኪ ይሄን ጊዜ አስታውስ። ያንተ መልካም ጊዜ ነበር። እህታችን ዘርፌም አብረሽ ወጥተሻል። ከመሄድሽ በፊት ምን ትይ ነበር? የእናታችን የቅድስት ድንግል ማርያምስ ክብር ባንቺ አፍ ሲገለጥ ምን ይመስል ነበር? እስኪ አንቺንም ወደኋላ ልመልስሽ። እሺ እንግዲህ ተመልሰናል። ሰላም ጤና ይስጥልኝ የተከበራችሁ የኦሪያሪስ ሚዲያ ቤተሰቦቻችን፣ በዛሬው ዕለት እንግዲህ ከእግዚአብሔር መንጋ ወጥተው ወደ አሕዛብ መንጋነት የተቀየሩትን ሰይጣን ያታለላቸውን ሁለት የጥንት የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የነበሩትን ፓስተር ትዝታው እንዲሁም ደግሞ ዘማሪት ዘርፌ ብለው አሁን ላይ በተለያዩ ቦታዎች ላይ እያገለገልነን እንገኛለን የሚሉትን ቆየት ያሉ ዝማሪያቸውን እየሰማን ምን ነካችሁ? አሁንም ደግሞ ቅድስት ቤተ ክርስቲያን ኑ ትላችኋለች። እናም ወዳጄ ሉቃስ 22:3 ላይ ሰይጣንም ከ12ቱ ቁጥር ባንዱ በነበረው ባስቆረጡት በሚባለው በይሁዳ ገባ ይለናል። ታዲያ የኛው ትዝታው ከዚህ የተለየ አይደለም እየሆነ ያለው፣ ያለውን ጨርሶ በሰይጣን እስራት ውስጥ ሆኖ እየለፈለፈ እያየነው ነው። ነገር ግን በዳቢሎስ እጅ የወደቀ ሰው የእግዚአብሔር አምላክ ልቦናውን ይመልስ ከማለት ውጭ ምን እንላለን? ቅድስት ቤተ ክርስቲያንም ይሄ ነው መልእክቷ። በዛሬው ዕለት በአብዛኛው የድሮ ዝማሬዎቹን ስንሰማ ደስ ይለናል። የቀደመውን ቅድስና ስናስብ ልባችን ይረካል። እስኪ ለዛሬ ካዘጋጀናቸው መዝሙር ሌላኛውን ልጋብዛችሁ። አቤት ግርማ ሞገስ፣ የእግዚአብሔር ክብር መገለጥ እንዴት ነበር በጥንቱ ቅድስት ቤተ ክርስቲያን ልሳን ውስጥ የሚወደድ ነበር። ወደ ዝማሬው እንሂድ።
ወረት የሌለ ወረት አዛኝ ድሆች አባት፣ በሰማይ ሆነ በምድር የለም እንደ እግዚአብሔር። ወረት የሌለ ወረት አዛኝ ድሆች አባት፣ በሰማይ ሆነ በምድር
እንግዲህ ተመልሰናል። ክቡራትና ክቡራን፣ ሁለተኛ ቆሮንጦስ ምዕራፍ 2 ከቁጥር 11 ላይ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። እኔና እናንተስ የሰይጣን ሐሳብ እህቶቻችንን አላታለለም ብላችሁ ነው? መጽሐፉ እንደነገረን በሰይጣን እንዳንታለል ይላል። እህታችን ዘርፌ እንዴት ነሽ? የእሱን ሐሳብ አንተውም ተብሎ የተጻፈው የት ወሰድሽው? የት አደረግሽው? ምን ነው በሰይጣን እንዳንታለል የተባለውን ሐሳብ የት አደረስሽው? ምን ነው ከወደቀው ከቀደመው መላእክት ዘንድ ለመቆጠር ፈለግሽ? አሁንም ቅድስት ቤተ ክርስቲያን በጥንት የልጅነት መንፈስ ወደ ቤተ ክርስቲያኗ ብትመጪ ደስ ይላታል። እስኪ አሁንም ቆየት ብሎ ካዘጋጀ ነው የዘርፌ ዝማሬ።
ምሕረት ይለምናል ፍቅርና ይቅርታ ከታመነው ንጉሥ ከሰራዊት ጌታ፣ አጽንቷል እግሮቼን እንዳይናወጹ፣ ባህሩን አቁሟል የሚካኤል ድምፁ።
በዙፋኑ ፊት በላይ ያለው የጌታ መልአክ ከኔ
የመጨረሻውን የትዝታውን መዝሙር እስኪ ላሰማችሁ። ከዚህ ክብር ማን አወረደህ? የዴማስን መንገድ ለምን ተከተልክ? ካስቆረጡት ከይሁዳ ወገን ለመባል ለምን ፈለግክ? የቀደመው መልአክ እጅግ በከበረ መልኩ ተዋረደ ይለናል ቅዱስ መጽሐፍ። እስኪ የትዝታውን መዝሙር ሰምተን እንመለስ።
የናቁሽ ሁሉ ከእግሮችሽ በታች ይሰግዱልሻል ንግሥት እያሉሽ። ታሪክ ሰርተዋል ልጆችሽ ባለም ጠላትን ወጉ እያሉ ማርያም።
እሺ ተመልሰናል። ሉቃስ 10:18 እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁት። መውደቅ ለወገኖቻችን ዛሬም ከዚህ የተለየ አይደለም። እጅግ በጣም እናዝናለን። በመጨረሻም እግዚአብሔር ቀን አለው ብለን እናስባለን። ተመልሳችሁ በቅድስት ቤተ ክርስቲያን ልጅነት በኩል እንደምናያችሁ ተስፋ እናደርጋለሁ። እነሱን ተከትላችሁ የወጣችሁ ሁላችሁንም እግዚአብሔር አምላክ ቅድስት ቤተ ክርስቲያንን ይመልሳችሁ እላለሁ። ታዲያ ለዚህ ሁሉ እንዲሆን የአምላክ ፍቃድ ግድ አስፈላጊ ነው። በመጨረሻም በዘርፌ መዝሙር እንሰነባበት። ኦሪያሬስ ሚዲያ subscribe፣ share በማድረግ ቤተሰብ በመሆን እንድታግዙን በሌላ ስራዎች እስከምንገናኝ ቸር እንሰንብት። መልካም ቀን ተመኘንላችሁ። ሁለተኛ ቆሮንጦስ 11:14 ላይ እንዲህ የሚል ቃል በጉልህ ተጽፎ እናያለን። ይህም ድንቅ አይደለም፣ ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለውጣልና። መልካም ጊዜ ይሆንላችሁ። በዘርፌ ዝማሬ እንሰነባበታለን። እናመሰግናለን። ሰላም ሁኑ።
አንዲት እረፍት አንዲት ሰላም ምትክ የለሽ ማርያም፣ ርግቤ አንቺ ነሽ መደምደሚያ የልቤ ማከሚያ። አንዲት እረፍት አንዲት ሰላም ምትክ የለሽ ማርያም፣ ርግቤ አንቺ